11ኛው ክፍለ ጊዜያችን ነው። ከዘጸአት ምዕራፍ 19 ቁጥር 33 ላይ ተነስተን መልካምነቴን በፊትህ አሳልፋለሁ፣ ስሜን እግዚአብሔርን ደግሞ በፊትህ አውጃለሁ የሚለውን ጥቅስ ይዘን 11ኛ ክፍለ ጊዜያችን ነው። በዚሁ የምናሳርግ ይሆናል ማለት ነው። ባለፈው ሳምንት የእግዚአብሔርን ስም ስለምንጠራባቸው መንገዶች ተነጋግረን ነበር። ዛሬ ደግሞ እንድናተኩር የማስበው ይህን የምንጠራውን የእግዚአብሔርን ስም፣ በእኛ ላይ የተቀመጠውን የእግዚአብሔርን ስም፣ በእኛ የተቀመጠውን የእግዚአብሔርን ስም፣ ለእኛ የተገለጠውን የእግዚአብሔርን ስም በተመለከተ ሊኖረን ስለሚገባ ጥንቃቄ፣ ኃላፊነት፣ ስለዚያ ነገሮች እንነጋገራለን ማለት ነው። ስለዚህ በፍጹም ልባችሁን በቅንነት ከፍታችሁ እስካዳመጣችሁን ድረስ እግዚአብሔር ይናገረናል። መልእክት አለኝ ብዬ አምናለሁና እግዚአብሔር ድምፁን ያሰማናል። አሁን ወደ ትምህርቱ እንገባለን። ጌታ ኢየሱስ ክርስቶስን ለፍርድ ያቀረቡበት መንገድ ታስታውሳላችሁ። ጌታ ኢየሱስ ክርስቶስ ከሳሾቹ ይዘው ወደ ሸንጎ አቅርበው የከሰሱበት ዋናው ትልቁ ክስ ያለው እግዚአብሔርን ሲሰድብ ሰምተነዋል ብለው ነው። ይሄን ደግሞ ከሉቃስ ምዕራፍ 10 ላይ ታገኙታላችሁ። ማቴዎስ 26 ላይ ታገኙታላችሁ። ብዙ ጊዜ የተከሰሰበት ክስ ነው። እሱ አባቴ አባቴ እያለ ስለሚናገር በዚህ ምክንያት ራሱን የእግዚአብሔር ልጅ አድርጓልና ይሄ ስድብ ነው፣ ይሄን ስድብ መቋቋም አንችልም ብለው ተሳድቧል ብለው ከሰው የሐሰት ምስክሮች አቁመው ነበር ያስፈረዱበት። ይሄ በጣም ትልቅ ወንጀል ነው በአይሁዶች ትምህርትና እምነት መሰረት። ናቡቴንም የከሰሰችው ኤልዛቤል የአክዓብ ባለቤት ታስታውሳላችሁ። ያን የወይን ስፍራ ከናቡቴ ለመቀማት፣ ናቡቴን ለማስገደል የተጠቀመችበት ወንጀል የክሱ መሰረት የሚለው ሐሰት ምስክሮችን አዘጋጅታ እግዚአብሔርን ሰድቧል ብላ አስመስክራ ነው ያስገደለችው። በጣም ትልቅ ነገር ስለሆነ ማለት ነው። ትዝ ይላችኋል፣ ሐዋርያት ሥራ ምዕራፍ 7 ላይ ብንመጣ እስጢፋኖስም ተከሶ የመጀመሪያው በቤተ ክርስቲያን ሰማዕት ሆኖ ስለ ክርስቶስ ስም ሕይወቱን የሰጠው የመጀመሪያው ሰማዕት እስጢፋኖስ ሐዋርያት ሥራ ላይ ከሳሾቹ የቆሙበት እግዚአብሔርን ስም ሲሰድብ አግኝተነዋል ብለው ነው። ለምንድን ነው? ትምህርት አላቸው፣ ሕግ አላቸው፣ የተሰጣቸው ሕግ አለ። በሕጋቸው እንዲህ ተብሎ ተጽፏልና ዘሌዋውያን 24:16 ላይ ታገኙታላችሁ። የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ ማኅበሩም ሁሉ ይውገሩት፣ መጻተኛም ወይም የአገር ልጅ ቢሆን የእግዚአብሔርን ስም በሰደበ ጊዜ ይገደል ብሎ እግዚአብሔር ሕግ ዘሌዋውያን ምዕራፍ 24 ላይ ስለሰጣቸው ማለት ነው። ዘሌዋውያን 24 ላይ ስትሄዱ አንዲት እስራኤላዊት የሆነች ሴት እስራኤላዊ ካልሆነ ሰው የወለደችው ልጅ ነበራት። የእስራኤላዊቷ ልጅ ይለዋል ምዕራፉ። በአባቱ እስራኤላዊ ከሆነ ሌላ ልጅ ጋር ሲጫወቱ፣ በሜዳ ወጥተው ሲጫወቱ የእስራኤላዊቷ ልጅ ወይም ደግሞ ከሌላ ዘር ድብልቅ የመጣው ልጅ እግዚአብሔርን ሰደበ ይላል ዘሌዋውያን 24። እግዚአብሔርን ሰደበ፣ የእግዚአብሔርን ስም ሰደበ። ያ ወደ ማህበሩ ገብቶ ሲሰማ ሲታወቅ ያ የእስራኤላዊቷ ልጅ ድብልቁ ልጅ መስደቡን ሲሰሙ አገኙት፣ ያዙት እና ምን እንደሚያደርጉበት አላወቁምና ወደ እግዚአብሔር አቅርበውት ፍርዱ እስኪሰማ ድረስ አስቀመጡት። ከዚያ በኋላ እግዚአብሔርን ጠየቁ። እግዚአብሔርም ተናገረ። ምን አለ እግዚአብሔር? የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ ማህበሩ ሁሉ ይውገሩት። መጻተኛ ቢሆን፣ የሌላ አገር ሰው ተሰዶ የመጣ ቢሆን ወይም የአገር ልጅ ቢሆን፣ እስራኤላዊ ቢሆን የእግዚአብሔርን ስም በሰደበ ጊዜ ይገደል። በቃ ጽኑ የሆነ ትእዛዝ ነው። በጣም ይሄ ኃይለኛ ነገር ነው። እንደውም እግዚአብሔር አስርቱን ትእዛዛት በሰጣቸው ጊዜ ሶስተኛው ትእዛዝ የሚያነጣጥረው እዚህ ላይ ነው። የእግዚአብሔር የአምላክህን ስም በከንቱ አትጥራ ይላል። እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና ይላል። ሶስተኛው ትእዛዝ እንደሱ የሚለው የእግዚአብሔር የአምላክህን ስም በከንቱ አትጥራ። በከንቱ የሚለው ቃል ብንዘረዝረው ሰፊ ትምህርት ውስጥ ነው የሚያስገባን። ከንቱ የሚለው ቃል ስንዘረዝረው በውሸት የሚያነሳ ሊሆን ይችላል። በረባ ባልረባው የሚያነሳው ማለት ሊሆን ይችላል። ለማታለል የእግዚአብሔርን ስም ሲጠቀም ሊሆን ይችላል። ለማንቋሸሽ ብሎ ወይም ደግሞ ለማቃለል የሚለውን ሐሳብ ሁሉ የያዘ ነው። ይሄ ከንቱ የሚለው የአምላክህን የእግዚአብሔርን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና ብሎ ይናገራል። ስሙን መስደብ ወይም ማቃለል ማለት ራሱን እግዚአብሔርን person እግዚአብሔር ራሱን መንካት ስለሚሆን ማለት ነው። እስካሁን እንዳየነው በእግዚአብሔር ስምና በእግዚአብሔር መካከል ልዩነት ስለሌለ ማለት ነው። ዘዳግም ምዕራፍ 28ን ታስታውሳላችሁ። እነዚህ በረከቶች ይመጡልሃል ያገኙህማል ይላል። ዘዳግም ምዕራፍ 28 ቁጥር 1 በረከቱን ይዘረዝረዋል። ከዛ በኋላ የአምላክህን ሕግ ባትሰማ፣ ባትታዘዝ፣ ባትጠብቀው ብሎ ደግሞ መርገሙን ይዘረዝራል። መርገሙን እንደዚያ የዘረዘረበት ቦታ ላይ 58ኛው ቁጥር እንደዚህ ይላል፣ በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ፣ ይህንም ከዛ በኋላ በ quotation ነው የሚያስቀምጠው። ይህንም አምላክህ እግዚአብሔር ኤሎሂም ያህዌ የተባለውን የተመሰገነውንና የተፈራውን ስም ባትፈራ። ከዚህ በኋላ ኃይለኛ ነገር ያመጣል፣ ይደረድርበታል። አምላክህ እግዚአብሔር የተባለውን ኤሎሂም ያህዌ የተባለውን ስም ባትፈራ፣ እሱ ስም የተመሰገነ ነው፣ እሱ ስም የተፈራ ስም ነው፣ ባትፈራው ስሙን ብሎ አስቸጋሪ ነገር የሚመጡትን መርገሞች ይዘረዝራል። በጣም ኃይለኛ የሚያስደነግጥ ነገር ነው። ወገኖች ሆይ፣ በመጨረሻው ዘመን ብዙ ነገሮች ይሆናሉ። አውሬው ወጣ፣ ሰማይ ሲሶ እንደዚህ ሆነ፣ የምድሩ እንደዚህ ሲሶ እንደዚህ ሆነ፣ የሰው ልጆች ቁስል እንደዚህ ሆነባቸው ምናምን፣ በጣም የሚያስፈሩ ነገሮች ራእይ መጽሐፍ ውስጥ ተዘርዝሮ ታገኛላችሁ። በጣም ንባቡን እያነበብን እያነበብን ስንሄድ ከእንደነዚህ አይነት ልዩ ፍጥረቶች ከሚያስፈሩት ልዩ ነገሮች ይልቅ እኔ የሚያስደነግጥ ነገር ሆኖ ያገኘሁትን አንድ ነገር ልንገራችሁ። ራእይ 13 እና 16 ላይ ታገኙታላችሁ። ራእይ 13 ላይ ከባህር የወጣው አውሬ ብሎ ስለ ሐሰተኛው ክርስቶስ ይናገርና እንደዚህ ይላል፣ እግዚአብሔርን ለመሳደብ ስሙንና ማደሪያውን በሰማይም የሚያድሩትን ሊሳደብ አፉ ተከፈተ የሚል የሚያስደነግጥ ነገር ነው። በጣም በግልጥ በግልጥ ፈጣሪ የሆነውን አምላክ፣ የሁሉ ወዳጅ የሆነውን አምላክ፣ ሁሉም ማድረግ የሚችለውን አምላክ ስሙንና እሱን እርሱንም የሚወዱትን ሁሉ ለመሳደብ አፍ ተሰጠው ብሎ ይናገራል። ኃይለኛ ስድብ ያወጣል። ይሄ የሚያስደነግጥ ነገር ነው። እኛ አንዳንድ ጊዜ ሕፃናት ልጆች፣ የተወለዱ ልጆች ድንገት ከሆነ ቦታ ወይም በሆነ መንገድ አፋቸው ውስጥ የገባውን ነገር፣ መጥፎ ነገር ካፋቸው አውጥተው ወላጆቻቸውን፣ በሌላ አነጋገር ፈጣሪያቸውን ማለት ነው፣ እግዚአብሔር በእነሱ በኩል ነው የፈጠራቸው፣ ሲናገሩ ከሰማን የድፍረት ቃል፣ አክብሮት የሌለበት ቃል፣ መፍራት መንቀጥቀጥ የሌለበት ነገር ሲሆን የድፍረቱን ቃል ስቅጥጥ ይለናል። ይሄ በትንሹ ነው የሚገልጠው። ፍጡር ፈጣሪውን ለመሳደብ አፉን ከፈተ ብሎ ነው የሚናገረው። ራእይ ምዕራፍ 16 ቁጥር 9 ላይ ግን እንዲህ ይላል፣ ሰዎችም ይላል። አሁን ወደ ሰዎች ነው፣ የቅድሙ ሌላ ፍጡር ነው። ሰዎችም በታላቅ ትኩሳት ተቃጠሉ ይላል። ኃይለኛ መከራ መጣባቸው። በእነዚህ መቅሰፍቶች ላይ ስልጣን ያለውን፣ ይህን መቅሰፍት ለማንሳትም እንዲቀጥል ለማድረግም ማዘዝ የሚችለውን ስልጣን ያለውን የእግዚአብሔርን ስም ተሳደቡ ብሎ ይናገራል። ክብርን እንዲሰጡት ንስሐ አልገቡም። መከራ በመጣ ጊዜ፣ የመጨረሻው ዘመን አስፈሪ ነገር በመጣ ጊዜ የሚያስፈራ ክፉ ነገር የምታገኙት መጽሐፉ ውስጥ ሰዎች ወደ ንስሐ ከመምጣት ይልቅ አፋቸውን ከፍተው ስልጣን ያለውን የእግዚአብሔርን ስም ተሳደቡ ብሎ ነው የሚናገረው። እግዚአብሔር ከዚህ ይሰውረን። አስጨናቂ ዘመን፣ አስጨናቂ ዘመን ነው። በስሙ የእግዚአብሔር ቃል እንደሚነግረን፣ ወንጌል እንደሚነግረን በስሙ የልጅነትን ስልጣን ተቀበልን። ነገር ግን ለተቀበሉት፣ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። በስሙ የእግዚአብሔር ልጅነትን፣ የልጅነትን ስልጣን ተቀበልን። በስሙ መዳንን አገኘን። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና ይላል ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ። መዳንን አገኘንበት። በስሙ ታጠብን፣ ተቀደስን፣ ጸደቅን። የቆሮንቶስ መጽሐፍ አንደኛ ቆሮንቶስ 6:11 እንደሚናገረው ይህን ሁሉ ስሙ ስላደረገልን ስሙን በምናደርገው፣ በምናስበው፣ በምንናገረው ነገር በሙሉ ልናከብረው፣ ልንፈራው እንደሚገባን መጽሐፍ ይናገራል። ልክ ባለፈው ሳምንት እንደተነጋገርነው እግዚአብሔርን ስም የምናከብርበት አንዱ አምልኮ ነው ብለናል። በአምልኮ ስሙን እንጠራለን። ደግሞ እግዚአብሔርን ስሙን ከፍ የምናደርግበት በጸሎትም ነው። ለእርዳታ በልመና ጊዜ የምንለምንበት ስሙ ነው። ደግሞ አንድን ነገርም ይሁን ወይም ሰውን ለእግዚአብሔር አገልግሎት ስንለየው ስሙን ነው የምንጠቀመው፣ ስሙን ነው የምንጠራው፣ ለስሙ ነው የምንለየው። ወይም ደግሞ እርስ በርሳችን ሌሎችንም ለመመረቅ ለመባረክ የምንጠራው የእግዚአብሔርን ስም ነው። እንዲህ ላሉ positively ለመልካም ነገሮች ስንጠራው ስሙን እናከብረዋለን፣ ስሙን ከፍ ከፍ እናደርገዋለን። ተቃራኒውን ስናደርግ፣ የእነዚህ አሁን የጠቀስኳቸውን ወይም ባለፈው ሳምንት ያየናቸው አራት ነገሮች ተቃራኒውን ስናደርግ ግን ተቃራኒውን ስናስብ፣ ተቃራኒውን ስንናገር ስሙን መስደብ፣ ስሙን ማቃለል፣ በከንቱ መጥራት ይሆናል። ስሙን እንደ ዋዛ ተራ በሆነው መንገድ ስናነሳው፣ ስሙን ለጨዋታና ለቀልድ ስናውለው፣ ከልብ ሳይሆን ለአፍ ያህል በአምልኮ ስንጠራው፣ በውሸት ስንምል በስሙ፣ ሰዎች እንዲቀበሉንና ቃላችንን እንዲወስዱልን ፈልገን ስሙን ስንጠቀም፣ ማለት እኔ ስናገር እኔ እንዲህ እላለሁ፣ ሐዋርያ ጳውሎስ እንደሚለው ማለት ነው። ጌታ ይባርከው። በጣም ግልጽ ነው። እኔ አይደለሁም፣ ጌታ አይደለም፣ ይሄንን እኔ ነኝ ብሎ ይለይልናል። ሰዎች እኔ ብለን ቃላችንን የእኔ ቃል ነው እኔ እላለሁ ማለት አቅቶን ሰዎች እንዲቀበሉን ጌታ እንዲህ ይላል ስንል ስሙን እየጠራን ስናማርር፣ የተሰጠንን ነገር፣ እግዚአብሔር ያደረገውን ነገር ተቀብለን በሱ መርካትና እግዚአብሔር ማመስገን ሲያቅተን ምሬቶችን ስናወጣ ስሙን እናቀላለን። በስሙ እንዲያ እንዲህ ያድርግህ ብለን ሰዎች ላይ ስንናገር ወይም ስንረግም ማለት ነው፣ ስሙን በከንቱ መጥራታችን ነው። ለማጋነን ብለን አንድን ነገር ስንጠቀምበት ስሙን ማቅለላችን ነው። Oh my God የሚባለው ነገር አሁን ወርዶ oh my gosh ሆኗል። ስሙን ማቅለል ነው። እነዚህን ነገሮች በሙሉ አንስቼ ለመነጋገር ጊዜ የለንም። ግን ሶስት ነገሮች የኔንም ሕይወት ሚዛን ላይ የሚያስቀምጡ፣ እናንተም ሕይወታችሁና መንገዳችሁ እንድታዩ የሚረዳችሁ፣ ምናልባት ይህንን መልእክት በተለያየ መንገድ የሚሰሙኝ የጌታ ቤተሰቦች ደግሞ ቤተ ክርስቲያን የጊዜው ቃል አድርጋ እንድትወስደው እግዚአብሔር በገለጠልኝ መንገድ አቀርበዋለሁ። ሶስት ነገሮች ላይ ትኩረት እናደርጋለን ማለት ነው። የመጀመሪያው የእግዚአብሔርን ስም በከንቱ የምንጠራበት ወይም የእግዚአብሔርን ስም የምናቀልበት ወይም ሶስተኛውን ትእዛዝ የምንጥስበት ወይም ደግሞ እግዚአብሔር ለበረከት በእኛ ላይ ያስቀመጠውን ስም እነሆ እንደሚገባ የማንይዝበት መንገድ ቃል ኪዳን ነው። ምንድን ነው ያልኩት? ቃል ኪዳን፣ covenant፣ ቃል ኪዳን። ቃል ኪዳን ማለት በሁለትና ከሁለት በላይ በሆኑ ወገኖች መካከል፣ በላይ በሆኑ አካላት መካከል የሚደረግ ስምምነት ነው። ቃል ኪዳን ኮንትራት አይደለም። ኮንትራትና ቃል ኪዳን በጣም የተለያዩ ነገሮች ናቸው። ይሄ ዘመን ኮንትራት ነው የሚወደው። ምክንያቱም ብዙ exit ስላለው ማለት ነው። ኮንትራቱ የሆነ ቃል ፈልገህ ትወጣለህ፣ የሆነ ቃል ፈልገህ ወራጅ አለ ማለት ትችላለህ። ኮንትራቱ ቀለል ያለ ነገር ስለሚሆን፣ ኃላፊነት ውስጥ ስለማያስገባ ሰዎች ኮንትራትን ይወዱታል ከ covenant ይልቅ። ምክንያቱም ቃል ኪዳን በእግዚአብሔር ቃል እይታ፣ በእግዚአብሔር ቃል ትምህርት ውስጥ ቃል ኪዳን ቋሚ ነገር ነው፣ ዘለቄታ ያለው ነገር ነው። ቃል ኪዳን ሁሉንም ነገር totality የነገሩን ዙሪያ ገባ የሚይዝ ነገር ስለሆነ ነው። ቃል ኪዳን ዋጋ የሚያስከፍል ስለሆነ ነው። እዩት፣ እግዚአብሔር ከእስራኤል ጋር የገባውን ኪዳን፣ እግዚአብሔር ለሰው ልጆች መዳን የሰጠውን ኪዳን እዩት። እነዚህ ነገሮች ዘለቄታ ያላቸው ነገሮች ናቸው። እግዚአብሔር የገባው ኪዳን ዋጋ ያስከፈለው ኪዳን ነው። እግዚአብሔር ደግሞ የሰጠን totally ሰዎችን በሁለንተና ዙሪያ የገባውን የሚቤዥ የሚያድን ኪዳን ነው የሰጠን። ቃል ኪዳን እንደዚህ አይነት መልክ ያለው ነገር ነው። ኮንትራት ግን እንደዚህ አይደለም። ኮንትራት የጊዜ ገደብ ነው ያለው። አንድ construction እናሰራ ብንል፣ ኮንትራት ብንሰጥ ወይም ደግሞ ከሰው ጋር አንድ ውለታ ውስጥ ቢኖረን ጊዜ ጠቅሰን ነው የምንነጋገረው። ለተወሰነ ነገር ነው፣ ለዚህ ጉዳይ ነው የሚሆነው ነው የምንለው፣ ወይም ደግሞ የተመጣጠነ ልውውጥ ያለበት መሆኑን አውቀን ነው ኮንትራት የምንፈራረመው። 5 ብር ተበድሬ ከሆነ ውለታ የተዋዋልኩት ለ5 ብር ባይከፍል ጆሮ ይቆረጣል ብላችሁ አንፈራረምም። ምክንያቱም 5 ብርና ጆሮ ስለማይመጣጠኑ የሆነ መመጣጠኛ ነገር አለው። ግን እግዚአብሔር በኪዳኑ ግን እዩት፣ እኛን እግዚአብሔር የወደደበትን ኪዳን እዩት። ምኑ ነው ከምኑ የሚመጣጠነው? እንዴት ቅዱስ የሆነ አምላክ የጠፋውን ሰው ልጅ የወደደበት ኪዳን ነው ያለው። እና ይሄን አይነት ኪዳን፣ ቃል ኪዳን በሰዎች መካከልም ስንለዋወጥና ስንገባ በጣም ልንጠነቀቅበት የሚገባ ነገር ነው። ምክንያቱም ስሙ በዚያ ኪዳን ውስጥ ስለሚኖርበት ማለት ነው። ዘጸአት ዘሌዋውያን 19:12 ላይ ጌታ ምን አለ? ትእዛዝ ሰጣቸው። በስሜ በሐሰት አትማሉ፣ የአምላካችሁን ስም አታርክሱ፣ እኔ እግዚአብሔር ነኝ አለ። በስሜ በሐሰት አትማሉ፣ የአምላካችሁን የእግዚአብሔርን ስም አታርክሱ፣ እኔ እግዚአብሔር ነኝ፣ በሐሰት አትማሉ አለ። ለምንድን ነው እንደዚህ ያለው? ኪዳን ሲገቡ እስራኤላውያኖች ወይም የሰው ልጆች ኪዳን ሲገቡ በሶስት መንገድ ነው የሚያደርጉት። መጽሐፍ ቅዱስን ስናየው ልክ ኪዳን ሲገቡ ማዕድ ይቆርሳሉ፣ እንጀራ አብረው ይበላሉ። ኪዳኑን ለማጽናት የሚያደርጉት አንዱ እርምጃቸው አብሮ መብላት።
ወይም ደግሞ መብል ከሌለበት ደግሞ ኪዳኑን ለማጽናት የሚያደርጉት ነገር መሐላ ነው። የእግዚአብሔርን ስም ይጠራሉ። የአማልክቶቻቸውን ስም ይጠሩና በአምላክ ስም የሚደረግ መሐላ ነው። ወይም ደግሞ ደም ይፈሳል። እንደውም ቃል ኪዳን የሚለው የዕብራይስጡ ቃል to cut፣ መቁረጥ የሚል ትርጉም ነው ያለው እና ደም ይፈሳል። በእነዚህ ሶስት መንገዶች ነው የሚያጸኑት፣ የሚያትሙት። እና እግዚአብሔር ምን አለ? ስሜን ጠርታችኋልና ኪዳን ስትገቡ ስሜን ጠርታችሁ ስለምታደርጉት፣ ኪዳን መሐላ የምታደርጉት ስሜን ጠርታችሁ ስለሆነ በሐሰት እንዳትምሉ፣ ምክንያቱም የአምላካችሁን ስም ታረክሳላችሁና ብሎ ነው የሚናገረው። ቃል ኪዳንን በተመለከተ እግዚአብሔር ወደ ልቦናችን ይመልሰን። በእውነት ወደ እግዚአብሔር ወደ ቃሉ ይመልሰን። ምክንያቱም በጣም በመጨረሻው ዘመን እንዲህ አይነት አስጨናቂ ዘመን ይመጣል አለ ጳውሎስ ለጢሞቴዎስ ሲነግረው። ምን አለ? ውል የሚያፈርሱ ይሆናሉ አለ። ኪዳን የሚያፈርሱ ይሆናሉ። በጣም ቀላል ይሆናል መስሎ ነበራ። እና በሚልኪያስ ዘመን የነበሩ ሰዎችን እግዚአብሔር ምን ብሎ ወቀሳቸው? ሚልኪያስ ምዕራፍ 2 ቁጥር 13 ላይ እናንተ ይላቸዋል እግዚአብሔር ሲነግራቸው፣ ስለምንድን ነው ብላችኋል፣ አቃላላችሁኝ ስላችሁ ስለምንድን ነው ብላችኋል። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እሷን አታለሃታልና እግዚአብሔር ባንተና በልጅነት ሚስትህ መካከል ምስክር ስለሆነ፣ ኪዳን ከእርሷ ጋር ኪዳን ስትለዋወጥ፣ ሁለታችሁ ቆማችሁ እኔ ባለሁበት ቦታ ስትለዋወጡ እኔ ሶስተኛ በዚያ ነበርኩ፣ ምስክር ነበርኩ። በስሜ የተደረገ ስለሆነ በዚህ ምክንያት አቃላችሁኛል አላቸው። ጥለውት ሲወጡ፣ ነገሩን አፍርሰውት ሲሄዱ፣ በእግዚአብሔር ፊት በጣም ከባድ ነገር ስለሆነ፣ እንደውም ምሳሌ መጽሐፍ ምዕራፍ 2 ላይ ሲናገር የሕፃንነት ወዳጇን የምትተው የአምላኳን ቃል ኪዳን የምትረሳ ብሎ ነው የሚናገራት። ማለት ቃል ኪዳን የገባችው ከወዳጃዋ ጋር ነው። ከልጅነት ወራቷ፣ ከጉብዝናት ወራቷ ጋር አግኝታ ከወደደችው ሰው ጋር ነው ኪዳን የገባችው። ግን ያንን ኪዳን ምን ብሎ ይለዋል? ይሄንን የምትረሳ ይልና የአምላኳን ኪዳን የምትረሳ ብሎ ነው የሚያመጣው። ሁለቱን አንድ ላይ ያገናኛቸዋል። በቃል ኪዳን በጣም ኃይለኛ አቋም እንዲኖረን ያስፈልጋል። መሰረቱ ደግሞ የእግዚአብሔር ቃል ነው፣ የእግዚአብሔር ትምህርት ነው። እግዚአብሔር የቃል ኪዳን አምላክ ስለሆነ፣ ይሄንንም ስለ ስሙ ግድ ብሎ ስለሚይዘው፣ ይሄንን በስሙ ላይ የሚደረግ ነገር አድርጎ ስለሚወስደው አቋማችን ጥብቅ መሆን ይኖርበታል በቃል ኪዳን ላይ። ኢያሱ ምዕራፍ 9 ላይ የገባዖን ሰዎች የእስራኤል ልጆች በኢያሱ መሪነት ሁሉ ያሸነፉ ሲመጡ ሲጠጉ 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 አቅማቸውን ለክተው፣ አይ ጥሩ ተሸናፊ መሆን እንደማሸነፍ ነው ይባላል። ስለማንችላቸው ለምን ኪዳን አንገባም? እንዴት ነው ኪዳን የምንገባው? ከሩቅ አገር እንደመጣ ሰው አድርገን እኛ ሩቅ ነው የምንኖረው ብለናቸው ኪዳን እናስገባቸው። በአምላካቸው ስም ኪዳን ከገቡ አያደርጉትም፣ አይነኩም። እንዴት አይነት ማስተዋል! እና ልክ እንደዛው የተበጫጨቀ ልብስ ለብሰው፣ የሸተተ ነገር ምግብ ምናምን ለብሰው ከሩቅ እንደመጣ ሰው ሆነው ኢያሱ ጋር ቀረቡ። ከሩቅ ነው የመጣነው፣ ደክሞናል፣ ሩቅ ሩቅ ነው ያለነው፣ ሰላም ፈልገን ከእናንተ ጋር ኪዳን ልንገባ ነው። ኧረ እባካችሁ፣ አዎ። እና ኪዳን ነው የምትፈልጉት? አዎ ከኪዳን ነው የምፈልገው። ኢያሱ ምዕራፍ 9 ምን ይላል? እግዚአብሔርን አልጠየቁም ይላል። የ3 ቀን መንገድ ላይ እንዳሉ፣ እዛው እንዳሉ አላወቁም ወይ እግዚአብሔርን አልጠየቁም። የኢያሱና መሪዎቹ ወስደው okay ብለው መሐላ ማሉላቸው። በማን ስም? በእግዚአብሔር ስም መሐላ ማሉላቸው። ከ3 ቀን በኋላ ሲገሰግሱ ሲሄዱ ለካ እዛ ሰፈር ናቸው። እና ምን ይላል? በእግዚአብሔር ስም ምለውላቸዋልና ተዋቸው ይላል። ምንም ሊያደርጓቸው አልቻሉ። ቃል ኪዳን ጥብቅ ስለሆነ። እግዚአብሔር በዚህ ይባርከን። እግዚአብሔር በዚህ ይባርከን። በእውነት ኪዳን አክባሪዎች፣ ኪዳን ጠባቂዎች፣ ስለ ኪዳን መከራ የምንታገስ፣ ስለ ኪዳን የማይቻል የሚመስለውን ነገር ችለን የምንቆም ብንሆን የኪዳን አምላክ ይረዳል። እና እነሱ መጥተው ምንም ተዋቸው፣ ተዋቸው። ከዛ በኋላ ቆይቶ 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 የእስራኤል ልጆች ወይም በሳኦል ዘመን የገባዖንን ሰዎች በደሏቸው። ኪዳን ገብተዋል፣ ምለዋል። ግን ዘመን ካለፈ በኋላ፣ ኢያሱም ከሄደ በኋላ፣ ምን ካለ ንጉሥ ሳኦል ከመጣ በኋላ በደሏቸው። ሲበድሏቸው እግዚአብሔር መቅሰፍት ላከ። ምን ነው ተብሎ እግዚአብሔር ሲጠየቅ በድላችኋቸዋል። ያታለሉ ነው የሚመስለው።
ሩቅ ሆነው ሳለ ቅርብ ነን ብለው አታለዋል። ግን እሱ ላይ አይደለም የእግዚአብሔር focus ያለው። የእግዚአብሔር ስም ጠርተው ኪዳን ስለገቡበት priority ያለው ነገር ስለሆነ እግዚአብሔር ወስዶ በስሜ ቃል ገብተዋልና በድላችኋቸዋል። እግዚአብሔር ለቃል ኪዳን ያለንን ሐሳብ በእውነት ያስተካክልልን። ለቃል ኪዳን ያለን ሐሳብ እግዚአብሔር ያስተካክልልን። ቃላችን የጠበቀ እንዲሆን፣ ዋጋ ያለው፣ ስፍራ ያለው እንዲሆን በዚህ አምላካችን እግዚአብሔር ይታወቃል። ቆይቶ ቆይቶ እነዚህ የእስራኤል ልጆች የተዋቸው፣ የገባዖንንም ጨምሮ የተዋቸው ሰዎች አንድ ቀን ደግሞ በራሳቸው አመፅ እስራኤልን ሊበድሉ በተነሱ ጊዜ ሲጸልዩ፣ በንጉሡ ሕዝቅያስ ዘመን ሲጸልዩ የተውናቸው እነሱ አሁን ተነስተውብናላ እርዳን ብለው ሲጮሁ እግዚአብሔር ወረደ። ለምን? የቃል ኪዳን አምላክ ስለሆነ። አያችሁ፣ ኪዳኑ ላይ እኛ ብቻ አይደለንም፣ እኔና እሷ ብቻ አይደለንም። የቃል ኪዳን አምላክ አለ። አንተና በንግድ ቢሆን የንግድ ሸሪክህ ብቻ አይደለም ያላችሁት። የቃል ኪዳን አምላክ እግዚአብሔር በዚያ አለ። ከማን ጋር ነው ቃል ኪዳን ያለንና እንዴት ይዤዋለሁ ብለን ልናስብ የሚገባ ነገር ነው። ምክንያቱም የእግዚአብሔር ስም ስላለበት፣ የእግዚአብሔር ስም ስላለበት። ከባልንጀራችን ጋር ቢሆን፣ በእጮኝነት ጉዞ ከጀመርን ጋር ቢሆን፣ ከቤተ ክርስቲያን ጋር ቢሆን ያለን ቃል ኪዳን እንደ ቤተ ክርስቲያን አካል ወይም ደግሞ በቢዝነስ ዓለም ላይ ቢሆን ያለን ኪዳንን አጥብቀን እንድንይዝ እግዚአብሔር ይርዳን። ሸፋጮች ይሆናሉ በመጨረሻው ዘመን እንደተባሉት የትንቢት መፈጸሚያ ከመሆን እግዚአብሔር ይጠብቀን። እጆቻችሁን አንሱ፣ እንድጸልይ እፈልጋለሁ። የዘላለም አምላክ እግዚአብሔር ሆይ፣ እያንዳንዳችን ከማን ጋር ምን ቃል ኪዳን እንደገባን፣ ስምህን ጠርተን ምን መሐላ እንዳደረግን አንተ ታውቃለህ። ጌታ አምላክ እግዚአብሔር ሆይ፣ በዚህ ሰዓት እኔንም ይህንንም ጉባኤ በፊትህ አቀርባለሁ። በሐሰት የማልንበትን ስፍራ ጊዜ ይቅር በለን። እግዚአብሔር ሆይ፣ የጣልነው፣ ምንም እንዳይደለ የቆጠርነው፣ ጌታ እግዚአብሔር ሆይ፣ እነሆ ልናፈርሰው ቀሎን ወይም ደግሞ ጌታ እግዚአብሔር ሆይ ከብዶን ታክተን የለቀቅነው ነገር ቢሆን፣ ጌታ እግዚአብሔር ሆይ፣ አሁን ምሕረት እንድታደርግልን፣ የቃል ኪዳን አምላክ እግዚአብሔር ሆይ፣ ወደ ቃል ኪዳን ጠባቂነት እንድትመልሰን በኢየሱስ ክርስቶስ ስም እጸልያለሁ። ስለ ነገሩ መመቸት ሳይሆን አንተ ስለሚመችህ፣ አንተ ስለምትወደው፣ ስምህ ስለሚከበርበት፣ ስምህ ስለሚፈራ፣ ስምህ ስለሚመሰገንበት፣ እግዚአብሔር ሆይ፣ ቃል ኪዳንን በተመለከተ ያለን አስተሳሰብ እንዲታደስ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ ሰዎች መሐላ አድርገው ማፍረስ መሸወድ አድርገው የሚወስዱት የቀለለ ዘመን ነው። ብልጠት የሆነበት ዘመን ነው። ለእኛ ግን በቃልህ አሁን እንደነገርከን ጌታ እግዚአብሔር ሆይ፣ ቃል ኪዳን በእኛ ዘንድ የታመነ እንዲሆን አቤቱ እኔንም ቤቴንም ቤተ ክርስቲያንንም ማኅበሩን ሁሉ እንድትረዳ በኢየሱስ ስም እጸልያለሁ። ይልቁንም በስምህ የተጠራን እኛ ስምህ በእኛ ሕይወት የተከበረ እንዲሆን፣ ስምህ በመካከላችን የተፈራ እንዲሆን፣ በዙሪያ ያሉ ሰዎች ስምህን እንዲፈሩና እንዲንቀጠቀጡለት እባክህ በስምህ የገባነውን መሐላና ኪዳን እንድንጠብቅ መንፈስህ ይርዳን። በኢየሱስ ክርስቶስ ስም አሜን። ሁለተኛው አቅጣጫ ቃል ኪዳን ብቻ ሳይሆን ሁለተኛው አቅጣጫ ደግሞ ከኛ ጋር በጣም ይያያዛል ብዬ የማስበው ለጌታ በምናቀርበው ነገር፣ ለጌታ በምናቀርበው ነገር ማለት ይሄ ስጦታ ሊሆን ይችላል ወይም አገልግሎት ሊሆን ይችላል። ግን በየትኛውም መንገድ ይሁን ለጌታ ይዘን የምንመጣውን ነገር እሱ ስሙን የምናከብርበት ወይም ስሙን የምንንቅበት፣ የምናቃልልበት እንደሆነ የእግዚአብሔር ቃል ይናገራል። ሚልኪያስ መጽሐፍ መቼም በጣም የሚገርም መጽሐፍ ነው። ምዕራፍ 1 ላይ ሲናገር እሱ ይነግራቸዋል። ሚልኪያስ ምዕራፍ 1 ላይ እናንተ ስሜን የምታቀሉ ሆይ ይላቸዋል። ልጅ አባቱን ባሪያ ጌታውን ያከብራል። እኔ አባት ከሆንኩ ክብሬ ወዴት አለ? ጌታ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቀለልን በምንድን ነው ብላችኋል። ሚልኪያስ ምዕራፍ 1 ላይ ታገኙታላችሁ። ስምህን በምን አቀለልን አላችሁኝ? እግዚአብሔር በነቢዩ በኩል ሲናገራቸው መልስ ይሰጣሉ ማለት ነው። እሱ ምን ይላል? ስሜን አቅልላችኋል። በላያችሁ የተጠራውን ስሜን፣ አፋችሁ ላይ ያስቀመጥኩትን ስሜን፣ የታወቃችሁበትን ስም፣ ከአሕዛብ የተለያችሁበትን ስም፣ የዳናችሁበትን ስሜን አቅልላችኋል ሲላቸው እነሱ ጌታ ሆይ በምንድን ነው ስምህን ደግሞ ያቀለልነው ይላሉ። እና እግዚአብሔርም መልስ ይሰጣቸዋል። እዛው ሚልኪያስ ምዕራፍ 1 ላይ ታገኙታላችሁ። ወደ እኔ በምታቀርቡት ነገር ነዋ ይላቸዋል።
እውርና ጎባጣውን ታቀርባላችሁ፣ አንካሳውን ታቀርባላችሁ። ለእኔ ቤት ስታመጡ እንዲህ አይነቱን ስጦታ ታቀርባላችሁ። እንዲህ አይነቱን ስጦታ ይላል እግዚአብሔር። በጣም በጣም የሚገርም አምላክ ነው። እንዲህ አይነቱን ስጦታ ላለቃ ስጠው እስቲ። ኦ ለካ ሰው ስጦታ ይሰጣጣል እርስ በርሱ። Christmas ይሆናል፣ ዘመን መለወጫ ይሆናል፣ ለልደቱ ጊዜ ይሆናል፣ ለ graduation ይሆናል። ሰው ይለዋወጣል ስጦታ፣ በጣም busy ነው። እና እንደዚህ ሲያደርግ ተጠንቅቆ ነው፣ አስቦበት ነው፣ አስቦበት ነው። ቁጥሩን የሚጽፈው አስቦበት ነው። ፓኬጅ የሚያደርገው የሚጠቀልለው አስቦበት ነው። የሚሰጥበት መንገድ አስቦበት ነው። የሚያፈራለትን ነገር አስቦ ነው። ለማን እንደሚሰጠው አይቶ ነው። እርስ በርሳቸው ሲሰጣጡ በደንብ አድርገው ተገንዝበው ነው የሚያደርጉት። ነገር ግን ወደ አምላካቸው ቤት ግን ይዘው ሲመጡ እውርና ጎባጣውን አንካሳውን ያመጣሉና እግዚአብሔር ምን አለ? አይደለም፣ አይደለም፣ ላለቃህ birthday የምትሰጠውን ይሄንን ስጠው፣ እውሩን ላለቃህ birthday ስጠው። ስሜን አረከሳችሁት፣ ስሜን አቀለላችሁት ነው የሚላቸው። ሐናንያና ሰጲራ ያ ነበር ችግራቸው። ሰጥተዋል እኮ ሰጥተዋል። ግን እግዚአብሔር ጋር ችግር የገጠመው ምንድን ነው? በስሙ ስለሆነ የሚያቀርቡት፣ በስሙ ስለሆነ የሚያመጡት፣ ስሙ ጋር ሲሆን ግን ወዲያው ልብም ጭምር ስለሚታይ። ትዝ ይለኛል አንድ ጊዜ ከዚህ መድረክ የተናገርኩት ይመስለኛል ይህንን ምሳሌ። ራሻ ውስጥ በድሮ ጊዜ በኮሚኒስት ራሻ ዘመን revival ነበር። በድብቅ ነው በየቤቱ revival ኡ የሚካሄደው። በጣም ተደብቀው ነው የሚያደርጉት። ከልማዳቸው አንዱ በፖላንድና ራሽያ ድንበር ላይ ያሉ ቀበሌዎች ናቸው። እዛ ውስጥ ነው revival ኡ የተነሳው። ከሚያደርጉት አንዱ ነገር የፍቅር ግብዣ ብለው በየቤቱ ያደርጋሉ፣ በዙሪያ ያደርጋሉ። በጣም ነው የሚበሉት። በጣም ትልቅ የሆነ የጸሎት ጊዜ ናላቸው። ደስ የሚል ጊዜ ነው የሚያሳልፉት። የጌታ ልጆች ናቸው። ስደት ነው፣ በዝግ ነው የፍቅር ግብዣቸውን የሚለዋወጡት። እንደዛ በሚለዋወጡበት ጊዜ አንድ ጊዜ አንዱ ቤት ውስጥ ይደርሳል። እነዚህ ገበሬዎች ናቸው እና አንዱ ጋር ይደርሳል። ቤቱ ይጋብዛል። ክርስቲያኖቹ ይመጣሉ፣ ሲጸልዩ ያድራሉ። ከዛ በኋላ ጠዋት ምንም ያክል ግብዣ ለእነሱም ለልጆቻቸውም ቀርቦ ይበላሉ። አንዱ ጠዋት ይህንን ሰው ጸልይ ያሉት፣ ወንድማችን ያመሰግንላል ተባለ። እንጸልይ። አይኖቹን ጨፍኖ ሲጸልይ እግዚአብሔር አይኖቹን ከፈተለት። ቀጥታ አንድ ጊዜ አላቸውና ተከተሉኝ ብሏቸው የቤቱን ሰዎች እና መሪዎቹን ቀጥታ ይዟቸው መሰሰሰስ ብሎ ወጣ ወደ ቤት ውጪ። ከጀርባ ያሉ የከብቶች ማኖሪያ ቤት ውስጥ ያስገባቸዋል። እዛ ውስጥ ጭድ ማስቀመጫ ቦታ አለ። ጭዱ ጋር ይወስዳቸዋል። ከጭዱ መካከል መፈንቀል ይጀምራል። ፈንቅሎ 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 ሲያገኝ አንድ የተቆረጠ አንገት፣ አንድ ዓይን የሌለው የበሬ ጭንቅላት ነው ያለው። ለካ ሰውየው ካሉት በሬዎች መካከል አይቶ አንድ አይናማውን አትጎዳኝም ብሎ ነው ማለት ነው እሷን አርዶ ያቀረበው። ይሄ ንጹሕ አባት በስሙ ስለሚቀርብ አልወደደውም። በቃ አልወደደውም። በስሙ አይደለም የሚያደርጉት፣ በስሙ አይደለም የሚበላው። እሱ ሆድ መሙላቱን አይደለም ያየው እግዚአብሔር። እግዚአብሔር የፈለገው ነው፣ ስለ ስሜ ምርጡን ነው የምታቀርበው። ለእኔ ከሆነ፣ በስሜ ከሆነ የምታቀርበው ምርጡን፣ ቢጎዳህም ቢጎዳህም አለቀ በቃ ይሄን ያልቃል የምትለው ቢሆንም እንኳ ምርጡን ነው የምታቀርበው ማለቱ ነው እግዚአብሔር። እና ከሳሩ ውስጥ አወጣለት ያን የተቆረጠ አንገት አንድ አይናማ የሆነው። ጌታ በእውነት ምሕረት ያርግልን። እግዚአብሔር ምሕረት ያርግልን። ለእግዚአብሔር በምናመጣው ነገር ስሙን ከፍ ወይም ዝቅ ማድረጋችን የሚታወቅበት መንገዱ ስለሆነ ማለት ነው። ከዚህ በፊትም እንደዚሁ ይህንን ምሳሌ ልደግመው እፈልጋለሁኝ። የጌታ ላም ሞታለችን ሰምታችኋል አይደል? ላሚቷ ብትወልድ ከመንታ ከወለደች ለጌታ አንዱን እሰጣለሁኝ ብሎ ተስሎ ኖሮ እና ወለደች። እና ከዚያ በኋላ ሲንከባከቡ ሳለ ከሁለቱ አንዱ አንድ ቀን አረፈች። እና ለሚስቱ የሚስቱን ስም ጠርቶ የጌታዋ አረፈች። እና ጌታ ያያል። አገልግሎትን በተመለከተ፣ አሁን ስለ መስጠት ነው ያወራሁት። አገልግሎትን በተመለከተ ብንሄድ እዛው ሚልክያስ መጽሐፍ ምዕራፍ 2 ላይ ጌታ ይናገራቸዋል። በተለይ ስለ ሌዊ ቤት፣ ስለ ካህናት ቤቶች ይነግራቸዋል። ባነበው ደስ ይለኛል። አገልግሎትን በተመለከተ ሚልክያስ ምዕራፍ 2 ጋር እንሂድ። አንድ የሚገርም ነገር ይናገራል እዛ ጋር። ሚልክያስ ምዕራፍ 2።
ቁጥር 1 እንዲህ ይላል፣ አሁንም እናንተ ካህናት ሆይ፣ የሌዊ ቤቶች ናቸው በዚያን ዘመን፣ ይህ ትእዛዝ ለእናንተ ነው፣ ስሙ ይላቸዋል ነቢዩ። ለስሜ ክብር ትሰጡ ዘንድ ባትሰሙ፣ ለስሜ ክብር ትሰጡ ዘንድ ባትሰሙ፣ አሁንም ነግራችሁን በልባችሁም ባትይዙት ባታደርጉት ይላል የሰራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ፣ በረከታችሁን እረግማታለሁ። አሁንም በልባችሁ አላደረጋችሁትምና already እኔ ረግሜያታለሁ። እነሆ ክንዳችሁን እገስጻለሁ፣ የመሥዋዕታችሁን ፋንድያ በፊታችሁ ላይ እበትናለሁ፣ ከእርሱም ጋር በአንድነት ትወሰዳላችሁ። አሁን ስሙ፣ ቃል ኪዳኔ ከሌዊ ጋር ይሆን ዘንድ ይህችን ትእዛዝ እንደሰደድኩላችሁ ታውቃላችሁ። I have a covenant ከእናንተ ቤት ጋር ይላል የሰራዊት ጌታ እግዚአብሔር። ቃል ኪዳኔ ከእርሱ ጋር፣ እኔ ያለኝ covenant ከሌዊ ቤት ጋር የሕይወትና የሰላም ቃል ኪዳን ነበረ። ይፈራ ዘንድ እነርሱን ሰጠሁት፣ እርሱም ፈራኝ። የመጀመሪያው ሌዊ ከስሜ የተነሳ ደነገጠ። ቃል ኪዳኑን የተቀበለው ሌዊ የእውነት ሕግ በአፉ ውስጥ ነበረች። እሱ በከንፈሩ ውስጥ በደል አልተገኘበትም። ሌዊ በመጀመሪያ ከእኔ ጋር በሰላምና በቅንነት ሄደ፣ ብዙ ሰዎችን ከኃጢአት መለሰ። ከዛ በኋላ ግን አሁን ስላሉት ሌዋውያን ነው የሚናገረው እየከሰሳቸው። ስሜን ለምንድን ነው ብሎ ስለ አገልግሎታቸው፣ አገልግሎታቸውን በታማኝነት ሳይሆን የይድረስ ይድረስ ሲያደርጉት፣ በቸልታ ሲያደርጉት፣ ስሙን ለማክበድ፣ ስሙን ለማክበር፣ ስሙን ለምስጋና ለማድረግ ሳይሆን ለማቅለል እየተናገሩ ሲሄዱ፣ ተራ ሲያደርጉት መናገር ጀመረ። በእውነት ለጌታ በምናደርገው ነገር፣ በምናቀርበው ስጦታ ቢሆን ወይም በአገልግሎት በተቀመጥንበት ቦታ ቢሆን እግዚአብሔር ምሕረትን ያድርግልን። እግዚአብሔር ይርዳን። ሌዋውያኖቹ በዛ ነበር የተከሰሱት። በነህምያ ዘመን revival ኡን ተሃድሶውን ሲያደርግ ነህምያ ምዕራፍ 13 ላይ ትደርሳላችሁ። ያ ሁሉ ትልቅ ስራ ከተሰራ በኋላ ነህምያ ጨራርሶ አስተካክሎላቸው ወደሚሄድበት ሄዶ ሲመለስ ነገር ተበላሽቶ ጠበቀው። አንዱ የጠበቀው ነገር ምንድን ነው? አገልጋዮቹ ካህናቶቹ ተበለሻሽተው ከጦቢያና ሳንብላጥ ጋር ተሻርከው አገኛቸው። ያኔ ነህምያ እንደዚህ አለ፣ አምላክ ሆይ፣ ክህነትንና የክህነትን የሌዋውያንንም ቃል ኪዳን ስላፈረሱ እባክህ አስባቸው ብሎ ለመነ። መቅደሴን አክብሩ አላቸው እግዚአብሔር ለእስራኤል ልጆች። መቅደሴን አክብሩ አለ፣ ስሙ ስለተጠራበት። ጌታ ማስተዋልን ይስጠን በእውነት። የእግዚአብሔር ስም ባለበት፣ የእግዚአብሔር ስም በተጠራበት፣ የእግዚአብሔር ስም በሚገኝበት በምናደርገው ነገር በሙሉ፣ በአገልግሎት ቢሆን፣ በስጦታችን ቢሆን፣ በአጠቃቀማችን ቢሆን ለእግዚአብሔር ስም ክብር ማምጣት እንችላለን፣ ወይም ደግሞ የሚያቀለውን ነገር ማድረግ እንችላለን። እግዚአብሔር ማስተዋልን ይስጠን። የምታደርጉትን ነገር አስባችሁ አድርጉት። አፍለኛ አይሁን ማለቱ ነው። ፍጹም አስቡበት፣ ነውር የሌለበት ነገር አድርጋችሁ አቅርቡት ማለቱ ነው። ለጌታ የምናቀርበው ስጦታ ቢሆን አገልግሎት፣ ጌታ ይርዳን። የመጨረሻ ልናገርና ወደ ጸሎት እንሄዳለን። ሌላው የእግዚአብሔርን ስም ማክበርም ወይም ማቅለል የምንችልበት ሌላው በጣም ከእኛ ጋር በጣም የተያያዘና ልንይዘው የሚገባ ነገር ነው ብዬ የማስበው ይሄ ሁለትዮሽ ህይወት፣ double life፣ ተግባራችንና አካሄዳችን ስሙ እንደተጠራበት ሰው ሳይሆን ሲቀር ነው ማለት ነው። ስሙ በላዬ ላይ ተጠርቶ ግን ደግሞ እኔ የምኖረው ኑሮ ሌላ አይነት ሲሆን እንደዚህ አይነት የ double life ነገር ስሙን ማቅለያ መንገድ ይሆናል። በከንቱ ስሙን ማስጠሪያ ይሆናል። ለእግዚአብሔር ስም ስድብ ምክንያት መሆን የሚችል ነገር ስለሆነ ዘሌዋውያን 18 ላይ እናንተ አታወጡትም፣ ቁጥር 21 ላይ ከዘርህ ይላቸዋል እግዚአብሔር ለእስራኤል ልጆች፣ ከዘርህ ለሞሎክ፣ የጣዖት ስም ነው፣ በእሳት አሳልፈህ አትስጥ። እነዚህ አሕዛብ ከልጆቻቸው ይነጥቁና አንዱን ሞሎክ ለተባለ ጣዖት በእሳት ልጃቸውን ያሳልፋሉ። Don't do it፣ እናንተ እንደሱ እንዳታደርጉ። የአምላክህን ስም አታርክስ። እንደሱ ካደረግክ የአምላክህን ስም ታረክሳለህ። የአምላክህን ስም እንዳታረክስ፣ ይህን እንዳታደርገው እኔ እግዚአብሔር ነኝ ይላቸዋል። ዘሌዋውያን 18 ቁጥር 21። እስራኤል ልጆች በዚህ ያልወደቁ ይመስላችኋል? አድርገውታል። ስሱ ተደምሮ ነው ለግዞት የሄዱት። የእግዚአብሔርን ስም ይረክሳል። የእግዚአብሔርን መቅደስ ዜማ እያዜሙ፣ የእግዚአብሔርን ሕግ እያነበቡ፣ የእግዚአብሔርን ታሪክ እየተናገሩ፣ ነገር ግን በኑሯቸው ባካሄዳቸው አሕዛብ እንደሚያደርጉት መኖር ሲጀምሩ እግዚአብሔር የሚለው ስሜን ታረክሱታላችሁ። እስቲ ሮሜ ምዕራፍ 2 ጋር እንሂድ። የሁለተኛው ክፍል ነው እናንብብ ስላችሁ። ስለዚህ ሮሜ ምዕራፍ 2 ጋር እንሄዳለን። ሮሜ ምዕራፍ 2 ሮሜ ምዕራፍ 2 እንደዚህ ይላል። ከቁጥር 17 እስከ 24 ድረስ። ሮሜ ምዕራፍ 2 ስለ አይሁዳዊ ነው የሚናገረው። ምዕራፍ 1 አሕዛብ ሕግ ስለሌላቸው ሰዎች ሁኔታ ይናገራል። ምዕራፍ 2 ግን አይሁድ ነን ስለሚሉ ሰዎች ሁኔታ ነው የሚናገረው። ስለዚህ ከቁጥር 17 ጀምሬ አነበዋለሁ። አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔር ብትመካ፣ ፈቃዱንም ብታውቅ፣ ከሕግ ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማ ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናት መምህር እንደሆንህ በራስህ ብትታመን፣ ለአይሁዳዊ ሰው ነው የሚለው። እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። እና ለአይሁዳዊ ነኝ፣ ሕግ አለኝ፣ ትምህርት አለኝ፣ እውቀት አለኝ ለሚለው ሰው ነው የሚናገረው። Okay፣ ጥሩ ነው። ትምህርት አለ፣ ሕግ አለ፣ ብዙ ነገር ተቀብለሃል። እና ታዲያ ይህንን የምታደርግ፣ ሌላውን የምታስተምር አንተ ራስህ ያንኑ ነገር ታደርጋለህ፣ እግዚአብሔርን ታሳፍራለህ። ይሄማ ከሆነ እንዲህ ተብሎ እንደተጻፈው ነው፣ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ተብሎ እንደተጻፈው ነው። አርብ ዕለታ ወንድማችን ሚልኪያስ ሲያገለግል በጣም ልቤ ውስጥ የቀረ ነገር፣ በጣም ውስጤን የነካ ነገር ሆኗል። ሲናገር በጨረፍታ ነው ያለው፣ ታስታውሳላችሁ። ወንጌል መስበክ የሚገባን ምክንያት ዓለሙ በጭንቅና በመጥፎ ሁኔታ ላይ ነው ያለው ካለ በኋላ፣ እንደውም አሁን ታውቃላችሁ ሰሞኑን በሀገራችን እየሆነ ያለው ነገር፣ ብዙ ወንጌል የሰማው አብዛኛው ሕዝብ፣ ብልጫ ያለው ሕዝብ ወንጌልን ያውቃል። Evangelical community ነው የሚባለው ወይም ደግሞ የኢትዮጵያ ጽዮን ከተማ ተብላ የምትታወቀው የሐዋሳ ከተማ ውስጥ የሆነውን ነገር ሰምታችኋል። በዘር ምክንያት አንዱ ሌላውን እንደዚህ ሲያደርገው፣ እነዚህን ያደረጉ ሰዎች ወንጌል የተቀበሉ፣ በክርስቶስ ስም የተጠሩ የእግዚአብሔር ቤተ ክርስቲያን አካላት ከሆኑ፣ አሁን እንግዲህ ለእግዚአብሔር ስም ምንድን ነው ምላሽ የምንሰጠው? ምን ተብሎ ነው ከዚህ በኋላ ወንጌልስ የሚሰበከው? ምን ተብሎ ነው ከዚህ በኋላስ የእግዚአብሔርን ስም የምናከብረው? እንደሱ ነው የሚለው። ሁለትዮሽ ኑሮ ስንኖር የምንናገረውና የምናውጀው የምንለፍፈው ነገር አንድ ይሆናል፣ ስለ እግዚአብሔር ነገር ይሆናል። ግን የምንኖረውና የምንለማመደው ነገር ሌላ ነገር በሚሆንበት ጊዜ የእግዚአብሔር ስም በከንቱ እንዲጠራ እናደርጋለን። እኛ ደግሞ ክርስቲያኖች ነን፣ የወንጌል አማኞች ነን። ቆላስያስ መጽሐፍ እንደሚናገረን ምዕራፍ 3 ላይ እንደዚህ ይላል፣ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ማለት በአዲስ ኪዳን ያለን ትእዛዝ ምንድን ነው? የምታደርጉትን ሁሉ በቃል ቢሆን በስራ፣ whatever you do, whatever you say፣ በጌታ በኢየሱስ ስም አድርጉት። ማለት በቃ በስሙ ነው የምናደርገው። ከዚህ በፊት የነገርኳችሁ ይመስለኛል። ሰውየው ዘፈን ምን ችግር አለው? ክርስቲያን ቢዘፍን ምን አለ? አገርኛ ነው፣ እናቴ እናቴ ነው፣ ወንዜ ባህሬ ነው፣ ምን ችግር አለው? ሳሬ ቅጠሌ ብዬ ምን ችግር አለው ብሎ አንድ አስቸገረው እና ይሄ ክርስቲያኑ ይሄኛው ደግሞ ምን አለው? አረ ጥሩ አይደለም። ክርክሩ እየጣፈ ሲሄድ በኋላ አንደኛው ምን አለው? ይሄኛው ተው ይቅርብህ ባዩ ምን አለው? በቃ ምን እናንተ ምን አጨቃጨቀን? በቃ እዚች ጋር እንንበርከክና አንተም በቃ ዝም ብለህ ዝፈን በጌታ ፊት፣ እኔም ደግሞ በቃ ምለውን አደርጋለሁኝ እና በቃ እሱን ብቻ እናድርግ አለው። አይመችም አይደል? በጸሎት ላይ ከሆነ የጸሎት መንፈስ ላይ ነው ካል እሱን አይመጣበትም። ሁለት አይነት እንትን አለው፣ ክፍልፋዮች አለው። ለጸሎት ሲሆን መዝሙር አለው፣ ለዛኛው ሲሆን ደግሞ ዘፈን አለው ማለት ነው። እሱ ነው የእግዚአብሔርን ስም ማቅለያ የሚሆነው፣ ሁለት አይነት ህይወት ስለማይሆን ማለት ነው። ማለት የእግዚአብሔርን ስም ከተቀበልኩ፣ የእግዚአብሔር ስም በእኔ ከተጠራ በኋላ፣ የእግዚአብሔርን ስም በላዬ ላይ ካወጅኩ በኋላ፣ ሰው ሁሉ በስሙ ካወቀኝ በኋላ፣ ወዲህ ደግሞ ተመልሼ የራሴን ላድርግ ብል exactly ለእኛ የሚመች ምሳሌ እሰጣችኋለሁ። ልጆቻችንን ወደ ኮሌጅ ስንልክ፣ አንዳችን ልጆቻችንን ስንልክ፣ በል እንግዲህ አደራህን ከኔ ርቀህ ነው የምትሄደው። Already ለትምህርት ቤት ተከፍሏል። የምትተኛበት የምትበላበት የታወቀ ነገር ነው። ወጪህ የታወቀ ነገር ነው። ሁሉ ነገር ተጠናቋል። ግን just in case ከተቸገርክ፣ የሆነ ነገር ካስፈለገ ግን ይኸውልህ ይሄ debit card ወይም credit card ይኸውልህ አደራህን ተብሎ የሆነ ነገር ይሰጠዋል።
Credit card ኡ የእሱ አይደለም። እሱ ለፍቶ ደክሞ ያመጣው ነገር አይደለም። የእሱ የጥረቱ የግረቱ ውጤት አይደለም። እሱ የወላጆቹ ሀብት ነው እዛ ውስጥ ያለበት። ወላጆቹ በሚያስፈልግ ጊዜ responsible ሆኖ እንዲጠቀምበት የሰጡት ሀብት ነው። ያንን credit card ወስዶ እሱ እዛ ግቢ ወላጅ አያየኝም፣ ቤተሰብ አይመለከትም፣ አሁን በራሴ ነኝ፣ ነፃነት ነው ብሎ የከረዳሽን ኑሮ መኖር ቢጀምር ማለት ነው የሚሆንብኝ። ስሙን ከተሸከምኩ በኋላ፣ በስሙ ከተጠራው በኋላ፣ ስሙን ከዘመርኩ በኋላ፣ ስሙን ከለፈፍኩ በኋላ፣ ሰዎችም በሱ ስም register ካደረጉኝ በኋላ ቀጥሎ የመሰለኝን ሳደርግ የአባቱን debit card ወይም credit card ኡን እንደፈለገ እያደረገ የቆየውን ልጅ ነው የሚመስለው። ጥሩ ነው፣ ያውጣው፣ ያውጣው ገንዘቡን፣ credit card ኡንም ይበለው፣ debit ኡንም ይበለው፣ እንደፈለገ ያድርገው። At the end of the day ነገሩ ይሰማል። የት ነው የሚሰማው? የት ነው የሚሰማው? ወላጆቹ ጋር ይሰማል። እና ሲያዩት አባትም ይቆርጠዋል። በሕግ አምላክ ብሎ ይቆርጠዋል። በቃ ከዛ በኋላ ልጁ ይጭራል እንጂ አያገኝም። በቃ አለቀ። እላይ ቤትም ይቆርጣሉ እኮ። እደግመዋለሁ፣ እላይ ቤትም ይቆርጣሉ። እውነት ነው። የምጠፋበት ከሆነ ለምን ብሎ credit card ይሰጠኛል? ብተርፍለት አይሻልም? ይዘጋዋል። ደግሞ ወደ ቤት ሂዱ ተብሎ በሚኬድበት ጊዜ break ሲኖር ማለት ነው። Spring break ይሆናል ወይም ደግሞ የ semester break ይሆናል። ሲሄድ እና በቃ እንደዚህ ያከከ ምናምን ነገር አባቱ ጋር ይመጣል ምናምን። የሰራውን ያውቃል፣ የሰራውን ያውቃል። በስሙ የሰራውን ነገር፣ በ credit card ኡ በ debit card ኡ የሰራውን ነገር ያውቃል እያሉ ነው የሚመጡት። ሰው ፊት እንደዚህ ይመች ይሆናል፣ ግን ጌታ ጋር እንደሱ አይሆንም። ስሙ ያስፈራል። ፊቱ ከሚባላ እሳት ይልቅ ያስፈራል። ከፀሐይ ይልቅ የደመቀ ስም አለው። የነገስታት ንጉሥ፣ የጌቶች ጌታ፣ የሁሉ በላይ የሆነ አምላክ በስሙ የፈቀድኩትን አድርጌ እንዴት አድርጌ ፊቱን አየዋለሁ? ይህንን ቃል አንብቤ ጨርሳለሁ። 1 ደቂቃ ነው ያለኝ። ሁለተኛ ዜና ምዕራፍ 7 ቁጥር 14፣ አታወጡትም፣ ሁላችሁ የምታውቁት ቃል ነው። ብዙ ጊዜ ለጾም ጸሎት ሲታወጅ የሚደረግ ቃል ስለሆነ እኔ አነበዋለሁ። ሁለተኛ ዜና ምዕራፍ 7 ቁጥር 14፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። አሁን የእግዚአብሔር ሕዝብ እንዲሰማኝ እፈልጋለሁ። ምንድን ነው የሚለው ጌታ? በስሜ የተጠሩት ሕዝቤ፣ እናንተ እያለ አይደለም የሚያወራው፣ እናንተ እያለ አይደለም ጌታ እየተናገረ ያለው፣ በስሜ የተጠራችሁ፣ በስሜ የተጠራችሁ። እንደዚህ ነው የሚያውቁን። ውጭ registered የሆነው እንደሱ ነው። ውጭ registered የሆነው እንደሱ ነው። እና በስሜ የተጠራችሁ እናንተ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ በትህትና ቢሆን፣ በትህትና ቢሆን። ይህ እኮ ከእግዚአብሔር ቤት እኮ የጠፋ እንቁ ነው። በሰው ፊት አላልኩም፣ በራሱ በእግዚአብሔር ፊት። ስንት ጊዜ ነው የሚመስለኝ ግዴታ ያለበት የሚመስለኝ፣ ኃጢአቴን ለመማር ግዴታ ያለበት ነው የሚመስለኝ። ሊፈውሰኝም እንኳ ግዴታ ያለበት ነው የሚመስለኝ። ሊናገረኝ፣ ስለ እኔ ሊናገርም ግዴታ ያለበት ነው የሚመስለኝ። ኧረ አምላካችሁና አምላኬ ግዴታ የለበትም። ወዶ ነው የሚናገርሽ፣ ላይናገር ይችላል። ወዶ ነው የሚፈውሰኝ፣ ላይፈውሰኝም ይችላል። ወዶ ነው፣ እሱ በፈቃዱ ያለ ልዑል አምላክ ነው። የሚወደውን የሚያደርግ አምላክ ነው። አይጠየቅም፣ አይከሰስም። በትህትና ነው የምትለምነው። በትህትና ነው የሚለመነው እግዚአብሔር። ራሳቸውን አዋርደው በፊቴ ቢጸልዩ ቢለምኑ በትህትና ቢሆን። አዲስ አበባ ድሮ ሳድግ ያየሁት የማውቃቸው ለማኞች አሉ። እስቲ አምጣ 5 ብር ብሎ ፊት ለፊት ሮጦ ይመጣብሃል። በርግገህ ሳትጨርስ እሱ ሌላ ቦታ ሄዷል። እንደዚህ አይጸለይም። እንደዚህ አይጸለይም። በጥሩ መዝሙር እግዚአብሔርን አታስገድደውም። እግዚአብሔር በትህትና ነው የሚለመነው። በትህትና ነው የሚለመነው። አብርሃም የእግዚአብሔር ወዳጅ ነው። እንዴት ያለ ጓደኛ ነው የእግዚአብሔር ወዳጅ! ግን ሄዶ ሊለምን ቀርቦ ይናገራል። ከዛ በኋላ እባክህ አንዴ ደግሞ ፍቀድልኝ፣ አንዴ ደግሞ እንደገና ልናገር፣ እባክህ ደግሞ ይሄንን ደግሞ አትቁጠርብኝ፣ አንዴ ደግሞ ልናገር እያለ ነው ከእግዚአብሔር ጋር የሚነጋገረው። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ if they seek፣ ቢፈልጉ፣ ፊቴን ቢፈልጉ፣ ፊቱና ስሙ ተምረናል። ስሜን ቢፈልጉ፣ ፊቴን ቢፈልጉ፣ ቢሹት፣ ከምንም ነገር ይልቅ አብልጠው ቢሹት፣ seek ቢያደርጉ፣ ከክፉ መንገዳቸውም በተግባራዊ ንስሐ ቢመለሱ፣ ከዛ በኋላ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ምድራቸውንም እፈውሳለሁ።